ጌታ ስሙ ይባረክ። እግዚአብሔር መልእክት ሰጥቶኛል። ዛሬ ማለዳ ለብዙ ሰዎች ጣልቃ እገባለሁ ብሎኛል ጌታ። ኢየሱስ ጌታ ነው። በተለያየ አይነት ውስብስብ ነገር ውስጥ ያላችሁ ሰዎች ፈጣን የሆነ የእግዚአብሔር እርዳታ ዛሬ ማለዳ ያገኛችኋል። አንዳንዶቻችሁ በጣም ሽርፍራፊ ሰከንዶች ናቸው የቀሩኝ፣ ከዚህ በኋላ የኔ ነገር ሊያበቃ ነው፣ በቃ የኔ ነገር ሊዘጋ ነው ያላችሁ ሰዎች ድንገት የእግዚአብሔር እጅ ፈጥኖ ጣልቃ ሲገባላችሁ ታያላችሁ። ድንገት የሆነ ነገር shift ሲያደርግ ታያላችሁ። ድንገት ነገር ሲቀየር ታያላችሁ። ኢየሱስ ጌታ ነው። እውነት ጌታ ምስክሬ ነው። እግዚአብሔር ብሎኛል ዛሬ ለአንዳንድ ሰዎች ፈጣን የሆነ ጣልቃ ገብነት ይሆናል። ፈጣን ጣልቃ ገብነት ይሆናል። እንዴት ከዚህ ወጣ እስከሚባል ድረስ እግዚአብሔር መጨረሻ ላይ የደረሰውን ነገር ወደ ክብር ይቀይረዋል። ይኸው ጌታ ምስክሬ ነው። ውርደት ጋር የደረሰ ነገር፣ ሞት ጋር የደረሰ ነገር፣ መጨረሻ ጋር የደረሰ ነገር፣ ፍጻሜ ጋር የደረሰ ነገር እንዴት እንደሆነ አይታወቅም፣ ይቀጥላል። አዲያታ ከባሃራ ዲያታ ይኸው ጌታ ምስክሬ ነው። ዛሬ እዚህ ቤት የመጣችሁ ሰዎች አጠገባችሁ ከደረሰ ሞት፣ አጠገባችሁ ከደረሰ አደጋ፣ አጠገባችሁ ከደረሰ ውርደት ድንገት እግዚአብሔር ጣልቃ ይገባላችኋል። እግዚአብሔር ጣልቃ ይገባልሻል። ይኸው ጌታ ምስክሬ ነው። እኔ አላቅም ይሁን የኔ ነገር ሊዘጋ ትንሽ ደቂቃ ነው የቀረው የምትሉ ሰዎች፣ እዚህ እንኳን የተቀመጣችሁ ሰዎች ጉዳያችሁ ባለበት የእግዚአብሔር እጅ ጣልቃ ይገባል። የእግዚአብሔር መልአክ ጣልቃ ይገባበታል። በጣም የምወደው ቃል አለ። መጽሐፍ እንደዚህ ይላል፣ ዘዳግም ምዕራፍ 33 ላይ አንተን ለመርዳት ይላል በዳመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ይላል። Ready አለ ያለ ታውቃለህ። እግዚአብሔር በህይወት ላይ ready ነው፣ ዝግጁ ነው አንተን ለመርዳት፣ ከገባህበት ሊያወጣ፣ ከገጠመ መከራ ሊያድን። ኧረ ኢየሱስ ጌታ ነው። እኔ ጌታ እግዚአብሔር ዛሬ እንደዚህ አለኝ፣ ይኸውላችሁ የክፉዎች እግር ይቀደማል አለ። ኦ አዳማሱ መሃና ተከባ ወደ እናንተ ይኸውላችሁ የክፋት አጀንዳ ይዞ እየሮጡ ያሉትን እግዚአብሔር ዛሬ ይቀድማችኋል። እግዚአብሔር ዛሬ ይቀድማችኋል። አንተ ሰማይ ለአንተ ready ነው፣ ዝግጁ ነው ለአንተ፣ አንተን ለመርዳት፣ ከገባህበት ነገር ሊያወጣ፣ ከከበበ ነገር ሊያድን ready የሆኑ እግሮች አለው። ኢየሱስ ጌታ ነው። ይኸውልህ በጣም የምትወደው ሰው ታውቃላችሁ፣ የአደጋ ጊዜ ተጠሪ አለው አይደል? የሆነ ፎርም ስትሞሉ መጀመሪያ የሚጠይቃችሁ የአደጋ ጊዜ ተጠሪ ተብሎ ይሞላል። ያ ሰው ይረዳኛል ትላለህ። የቅርቤ ሰው ነው፣ ብጠራው ይደርስልኛል፣ በእኔ ቦታ ሆኖ ይሟገትልኛል የምትለው ሰውዬ ይኸውልህ ተደውሎለት መንገድ crowd ይሆንበታል፣ ይዘጋጋበታል፣ አልችልም ይላል፣ ተኝቻለሁ ይላል። የሆነ የሆነ ስልኩ ዝግ ይሆናል። አንድ አምላክ ግን ዝግጁ ነው አንተን ለመርዳት። አይዴ ከባህራጃታ በዳመናት ላይ የሚራመድ፣ መንገድ የማይዘጋጋበት፣ አልችልም ብሎ የማይቀር፣ ኧረ ኢየሱስ ጌታ ነው። ኢየሱስ ያድናል። የሆነ ሰው ማሳሬ ኢየሱስ ጌታ ነው። በተዘጋ ቤት ውስጥ እግዚአብሔር ይመጣለታል። በተቆለፈ ቤት ውስጥ እግዚአብሔር ይመጣለታል። መግቢያ የለም በተባለበት እግዚአብሔር ይመጣል። ኢየሱስ ያድናል። አለ ረዳት አለ በሉት እባክህ። ረዳት ሊረዳ የተዘጋጀ፣ ሊያግዝሽ የተዘጋጀ፣ በአንቺ ጉዳይ የቆመ፣ ቀንም ማታም የማይተኛ፣ የማያንቀላፋ፣ ሐሳብ የማይቀይር፣ ደከመኝ የማይል ኢየሱስ ጌታ ነው። ይኸውልህ by the way በተቃራኒው በእኛ ላይ በክፋት የሚሯሯጡ ሰዎች አሉ። ታውቃለህ፣ ጠላቶች አሉ። መጽሐፍ ቅዱስ ደምን ለማፍሰስ እግራቸው ፈጣኖች ናቸው የሚላቸው ሰዎች አሉ። በጣም ፈጣን ለክፋት ለተንኮል ፈጣን የሆኑ እግሮች አሉ። መንገድ ላይ ሊያስቀሩ ፈጣን የሆኑ፣ ከዛ በፊት ግን የሚቀድም የእግዚአብሔር እጅ አለ። ከዛ በፊት ግን የሚቀድም የእግዚአብሔር ኮቴ አለ። ከዛ በፊት ግን የሚቀድም የእግዚአብሔር እርምጃ አለ። አዲዙ መሃና ኤዲጋኖ ሲከባ ፈጣን እርዳታ አለ። ፈጣን እርዳታ፣ ፈጣን ፈጣን የሆነ፣ ፈጣን የሆነ በአይን ቅጽበት ውስጥ የሚመለስ መልስ አለው። ዲካ ባህራ ዲያቶ ሴካባ ዲያታ። እመነኝ፣ ዛሬ እዚህ ቤት የመጣችሁ ሰዎች የእግዚአብሔር እጅ ብቻውን ሲረዳ ታያለህ። እግዚአብሔር ሲፈጥንልህ ታያለህ። እግዚአብሔር ሲረዳ ታያለህ።
ደስ የሚለኝ ቃል አለ። እግዚአብሔር በመካከሏ ነው ይላል፣ አትናወጥም። ከዛስ ፈጥኖ ይረዳታል ይላል። አዲደነ ማካባራባ የማንናወጥበት ምክንያት አንድ አለ። ፈጥኖ የሚደርስልን አምላክ አለ። ፈጥኖ የሚመጣልን አምላክ አለ። ጠርተን የማናፍርበት አምላክ አለ። ኢየሱስ ጌታ ነው። ጩና ኢየሱስ ጌታ ነው በሉ እስኪ። ያው ጌታ ምስክሬ ነው። ዛሬ የኢየሱስ ጌትነት በአንቺ ቤት ላይ ይታወቃል። የኢየሱስ አዳኝነት በአንተ ቤት ላይ ይታወቃል። ኢነዙማኒያ ተካባ ኤዲጋኖ ሴካባ ሀራዲያ። የሆኑ ሰዎች ጋር ደውላችሁ እርዳታ ያጣችሁ ሰዎች፣ ይኸው ጌታ ምስክር፣ ዛሬ እግዚአብሔር ራሱ ሀዲማ ሴካ ባህራ አይኖችን ወደ ተራሮች አነሳዋል። ረዳቴ ከወዴት ይምጣ አለ። ረዳቴ ከዘመድ ዘንድ አይደለም። ረዳቴ ከአጎቴ ዘንድ አይደለም። ረዳቴ ከሆነ ሰውዬ ባለስልጣን ዘንድ፣ ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ኢየሱስ ያድናል። ጌታ ምስክሬ ነው። ሰው ከሚቀርበት ጉዳይ አንተ ሰተት ብለህ ትወጣለህ። እመኑን፣ ጌታ ምስክሬ ነው። እመኑን፣ ጌታ ምስክሬ ነው። አንዳንዶቻችሁ እዚህ ተቀምጣችሁ የምስራች ትሰማላችሁ። አዎ ጌታ ምስክሬ ነው። ነገሩ ተገልብጧል የሚል፣ ነገሩ ተቀይሯል የሚል፣ እግዚአብሔር ጉዳዩን ቀይሮታል የሚል ኤላ ፓራዲያ ተካባሃራ ሄዲ ዱዲዲ ባሽካማታ። እረ የእግዚአብሔር መንፈስ አለ። እረ የሚረዳ መንፈስ አለ። እረ የሚያግዝ መንፈስ አለ። እግዚአብሔር ራሱ ይረዳሻል። ዛሬ በፈጣን እርዳታ ይረዳሻል። የዲኩ ዘመታ ከባህራ ዝግጁ የሆነ አምላክ አለ። Ready የሆነ አምላክ፣ ready የሆነ አይኖቹ በአንተ ላይ ያጠናሉ። ታውቃለህ፣ ይከታተልሃል። መውጫ መግቢያን ያያል። ኢየሱስ ያድናል። ደስ ይለኛል። By the way ሀዱ ዘመተከባ የእግዚአብሔር አይኖች በምድር ሁሉ ላይ ናቸው ይላል። አየህ፣ ይሄ አይኖች አንተን ነው የሚከታተል። ታውቃለህ፣ አንተን ነው የሚከታተል። ሊረዳ ዝግጁ ነው እግዚአብሔር። ይኸው ጌታ ምስክሬ ነው። በር በተዘጋበት እግዚአብሔር ይመጣላችኋል። እኩለ ሌሊት መጥቶ ጌታ ይረዳሃል። ስራ በሌለበት እግዚአብሔር የአንተን ስራ ይሰራል። እኔ እኮ ይገርመኝ ታውቃለህ፣ አብዛኛው አይተህ ከሆነ እግዚአብሔር ጉዳያቸውን የቀየረላቸው ሰዎች በሌሊት ነው የመጣላቸው። ሌሊት ማለት ሰው ቢሮውን የሚዘጋበት ነው። ሌሊት ማለት ሰው ኮምፒውተሩን የሚዘጋበት ነው። ሌሊት ማለት እረፍት ተብለህ ስራ ተዘግቶ ምንም የሚሰራበት ጉዳይ የሌለበት፣ ጉዳይ ይፈጸማል ተብሎ የማይታሰብበት አንድ አምላክ አለ ግን በሌሊት የሚመጣ፣ ገብቶ ጉዳይ የሚቀይር፣ ገብቶ ነገር የሚቀይር። ኤዲካባ ይኸው ጌታ ምስክሬ ነው። ያንተን ነገር ለማጥፋት ቀን ተፈራርሞ የገቡ ሰዎች ጠዋት ነገሩ ተቀይሮ ያዩታል። ጠዋት ሲነጋ ያንተ ነገር ተቀይሯል። አዲዢ ከባህር ዲያታካ ጨርሰን እኮ ነበር፣ ተፈራርመን እኮ ነበር፣ በዚህ ጉዳይ እኮ ተስማምተን ነበር፣ እንዴት እንዲህ ሆነ እስኪሉ ድረስ እግዚአብሔር በሌሊት ይሰራልሃል። ሀዲካና ማታካ አንድ አምላክ አለ፣ ሰው ሲተኛ ማይተኛ። አንድ አምላክ አለ፣ በተዘጋ በር የሚመጣ። አንድ አምላክ አለ፣ ባለቀ ጉዳይ የሚከለል። እመኑኝ፣ በቃ እግዚአብሔር ያለኝ ይሄን ነው። አጠገባችሁ ከደረሰ ሞት ያድናችኋል። አጠገባችሁ ከደረሰ ሞት ያድናችኋል። አጠገባችሁ ከደረሰ ውርደት ያድናችኋል። አጠገባችሁ ከደረሰ ለቅሶ ያድናችኋል። በቃ ኢየሱስ ጌታ ነው። አናኑ ዘመታ የወዳ ቢሺ ከባሃ አጠገባችሁ ላለ ሰው ንገሩት፣ እግዚአብሔር ይቀድምልሃል በሉ። ጌታ ምስክሬ ነው። የክፉዎች እግር ያንተ ደጅ ሳይረግጥ፣ ያንተ ቤት ሳይረግጥ እግዚአብሔር ቀድሞ ያንተ ቤት ይረግጣል። አዲ ከመሃኒ ከባህራዲያ ፕሮግራም ይዞ መንገድ ጀምሯል። አንተ ጋር ለመድረስ ቤትን ለማጥፋት መጥቷል አለ። እነሱ ሳይደርሱ በፊት እግዚአብሔር ቀድሞ ይገኝልሃል። ኧረ ኢየሱስ ጌታ ነው። እመን። የእግዚአብሔር ጣልቃ ገብነት ማለት ጉዳዩ ላይ እግዚአብሔር ሲመጣበት ማለት ነው። ጉዳዩ ላይ እግዚአብሔር ሲገኝበት ማለት ነው። እኔ አላቅም፣ ጌታ ምስክሬ ነው። አንተ ያልቻልከው ጉዳይ ላይ ዛሬ እግዚአብሔር መጣበት። በቃ ዛሬ ጣልቃ ገብነት ይሆናል። እንዴት እንደሆነ አታውቅም፣ ሲቀየር ታያለህ። አዱ ዜማና ተከባ ሀዲዲዲዲዲዲዲዲዲዲ ካዲዶዴሴ ከባሃራ ደባታራ ሀበዲዱ ዜማና ቶራ ቢያቱዜ ሂካሊደነቲዘ ነመታራ እግዚአብሔር ይቀድምላቸዋል። ሁለተኛ ነገሥት ምዕራፍ 6 ቁጥር 32 እና 30 ከ31 ጀምሬ ላንብበው። ከ30 31 እና 32 ስሙኝ። ንጉሡም የሳፋጥ ልጅ ኤልሳዕ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህንን ያደርግብኝ ይህን ይጨምርብኝ አለ። ቁጥር 22 ኤልሳዕ ግን በቤቱ ተቀምጦ ነበር። አዳጉ ሰከባሃ ተቀምጣችሁ የተዛተባችሁ ሰዎች ወይኔ ወይኔ። ኤልሳዕም በቤቱ ተቀምጦ ሽማግሌዎችም ከእርሱ ጋር ተቀምጦ ነበር። ንጉሱም ሰው ላከ። መልእክተኛውም ገና ሳይደርስ፣ አንተ አልገባችሁም። ይኸውልህ ሰይፍ የታጠቀ መልእክተኛ ነው። ይኸውልህ ንጉስ ዝተዋል። ዛሬ ኤልሳ የሚባል ሰውዬ አንገቱ ላዩ ላይ አያድርም። ይኸውልህ ለዚህ ደግሞ ተማምሏል። ራሱ ላይ ካደረ አንገቱ እግዚአብሔር ይህንን ያድርግብኝ ይጨምርብኝ ብሏል። እና አንድ መልእክተኛ ብርቱ ነው ያለው አንገቱን ይቆርጠዋል፣ ይገለዋል፣ መንገድ ላይ ራእዩን ያስቀረዋል ያለውን ሰውዬ መጥቶ ሂድ አለ። ሂድ፣ ኤልሳ እዚህ ጋር ተቀምጧል፣ ቤቱ ግባና ግደለው አለው። የሚገርማችሁ በጣም ደስ የሚለኝ ገና ሳይደርስ የሚል ቃል አለ።
ወይኔ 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 ወይኔ! ገና ሳይደርስ እግዚአብሔር ኤልሳ ጋር ገባ። ወይኔ ሰው የለም እኮ ገና ይኸውልህ፣ ገዳዩ ሳይገባ፣ ገዳዩ ሳይደርስ፣ ሐራጁ ሳይደርስ እግዚአብሔር ኤልሳ ቤት ተገኘ። ልናገርብሻ፣ ጠላት አውጆብሻል፣ ጠላት ተማምሎብሻል። ቤትሽ ሳይደርስ እግዚአብሔር ቀደመው። ቤትሽ ሳይገባ እግዚአብሔር ቀደመው።
ገና ሳይደርስ በጣም ይኸውልህ እንዴት እንደባረከኝ ቃል ገና ሳይደርስ ታጥቋል እኮ፣ ሰይፍ ይዟል እኮ፣ ገዳይ ነው፣ የማይራራ ነው። ከቤተ መንግስት ነው ተልእኮ የተሰጠው፣ የማይመለስ ነው። በመሐላ ነው የተሰጠው። ግደለው ግደለው፣ ዛሬ አንገቱ እላዩ ላይ ሊያድር አይገባም ተብሏል። ከበጋኒ ሽከማሃና ይሄና ቱ ዘማቲካ እኔ ሊባርካችሁ ነው ዛሬ።
ተቀምጠ ይገለጥልሃል። ቤት ውስጥ ቁጭ ብለህ እግዚአብሔር ያበራልሃል። የዶለቱብህን እግዚአብሔር በሌሊት ያሳይሃል። እናረግብሃለን ያሉትን እግዚአብሔር ይገልጥልሃል።
ታይ አንድ እኮ የተሳለ ሰይፍ እንኳን ለመግደል፣ ለማጥፋት፣ ለማረድ አንገቱ እንዳያድርበት ተብሎ ከቤተ መንግስት የወጣ ትእዛዝ አለ። ትእዛዙን ለማስፈጸም አንድ ብርቱ ወታደር ምንድን ነው ኦፕሬሽን የሚፈጽም ሰውዬ ማለት ሻናዱና ሴካባ ኤልሳዎች አላችሁ እዚህ ቤት። ይኸው ጌታ ምስክሬ ነው። ያንተ ነገር አይሞትም። አንተ አትሞትም። ነገ ብለህ ትንቢት ትናገራለህ። ኧረ ኢየሱስ ጌታ ነው።
አንተ አልገባህም እኮ። ይኸውልህ ከጠላቶች ይልቅ የሚፈጥንልህ አምላክ አለ። ይኸውልህ ንጉሥ ዝም ብሎ ተራ ሰው ቀርፋፋ ሰው አይመርጥም። ታውቃለህ፣ በጣም ፈጣን የሆነ፣ ከዚህ በፊት ንጉስን አርክቶ የሚያውቅ፣ ከዚህ በፊት የንጉስን ተልዕኮ አስፈጽሞ የሚያውቅ፣ በጣም ጥንቁቅ የሆነ፣ እጁን ሲዘረጋ የማይመልስ አይነት ነው የተላከው። ፈጣን ነው። ግን የሚገርመው ነገር ገና ሳይደርስ የሚል ቃል አለ። አዎ ፈጥነው አላለ፣ ገና ግን ሳይደርሱ እግዚአብሔር ይቀድማቸዋል። ሳይደርሱ እግዚአብሔር ይቀድማቸዋል። ወይኔ ወይኔ ወይኔ! ይኸው ጌታ ምስክሬ ነው። እግዚአብሔር ከፊት የሚቀድምላቸው ሰዎች አለው። እግዚአብሔር የሚዋጋላቸው ሰዎች አለው። እግዚአብሔር ሞት የሚከለክልላቸው ሰዎች አሉ።
ገና ሳይደርስ ድምፅ መጣ ኤልሳዕ ጋር። ሃኑ ዘመከባ ሂድገስ ገና ሳይመጣ፣ ደጅ ጋር ሳይደርስ፣ ቤቱ ጋር ሳይደርስ፣ ደጁን ሳያንኳኳ ድምፅ መጣ። ምን የሚል? አንድ ነፍሰ ገዳይ የመጣ ነው አለ። አይቼዋለሁ አለ። አይቼዋለሁ እና በር
ዝጉበት አለ። በር ዝጉበት። እዚህ ቤት ሊገባ አይችልም። እዚህ ቤት ሊገባ አይችልም። ሞት እዚህ ቤት አይገባም። ውርደት እዚህ ቤት አይገባም። ጥፋት እዚህ ቤት አይገባም። ኧረ አለው አይገባም። ይኸው ጌታ ምስክሬ ነው። ዛሬ ይኸውላችሁ ክፉዎች ላይ ደጆቻችሁ ይዘጋባችኋል። አመፀኞች ላይ ደጆቻችሁ ይዘጋባችኋል። ሞት ላይ ደጅ ይዘጋበታል። ይሄ የጥፋት ልጅ ነው አለ፣ ገዳይ ነው አለ፣ እንዳታስገቡታል። በጣም ደስ ይላል። ደጅ ዘግታችሁ ከልክሉታል። እኔ አውቃለሁ ዛሬ ሞት የሚከለከልላቸው ሰዎች አሉ። ጥፋት የሚከለከልላቸው፣ ውርደት የሚከለከልላቸው።
ጌታ ምስክሬ ነው። ጌታ ምስክሬ ነው። ጠላቶቻችሁ አፍሮ ይመለሳሉ።
አጣሁት ብሎ ይመለሳሉ። ኤላ ከባሃራ ዲያታ ከባሃራ ሂዲ ጋና ማሴ ከባ እሰማለሁ የሚያቀርቡትን ሪፖርት። አጣሁት ብሎ ይመለሳሉ። ላገኘው አልቻልኩም ብሎ ይመለሳሉ። አመለጠኝ ብሎ ይመለሳል።
አጠገብ አጠገብ እኮ ደርሷል። ሰይፍ፣ የተሳለ ሰይፍ፣ ከቤተ መንግስት የተላከ ሰይፍ፣
ብርቱ የሆነ ሰይፍ፣ ሊገል የሚችል ሰይፍ፣ ሊያጠፋ የሚችል ሰይፍ ግን ሊገባ አይችልም።
አንተ እኮ ነው ኤልሳ። አሁን እኔ የዛ የእንትኑ ሰውዬ ኤልሳ እኮ አይደለ፣ አንቺ ነሽ ዛሬ ኤልሳ። የሆነ የተዶለተብሽ አለ፣ የተመከረብሽ አለ። ይኸው ባህራዳ ይኸው ጌታ ምስክር፣ ይሄ ሌሊት ሳይነጋ ተብሎ የተማማለ አለ አለ። እግዚአብሔር ዛሬ ቀደመበት። እግዚአብሔር ዛሬ ቀደመበት። አንተ ለካ ከቤተ መንግስት ትእዛዝ የሚፈጥን ትእዛዝ አለ። ሃዲ ጋና ሱኩ ባህራባ ሀቢድኒ ከቢያቶሴ ከባሃራ። ይኸውልህ ከእንዲህ አይነት ሞት ማንም ሊያድን አይችልም። የእግዚአብሔር ጣልቃ ገብነት ማለት ይኸውልህ ሰው ሊረዳ የማይችል ቦታ ማለት ነው። ይኸውልህ ከአንተና ሞት መካከል አንድ እርምጃ ሲቀር ማለት ሲቀርብ ማለት ነው። ከዛ በፊት እኮ by the way ከዛ በፊት የተፈጠረውን ችግር ብትሰሙ ራብ ነው አይደል? ሰማርያ ላይ በጣም ራብ ጸንቶ ነበር ይላል። እና ሁለት ሴቶች ተነስተው ከራቡ ጽናት የተነሳ ተመካክረው የአንዷን ልጅ በሉ። ዛሬ አንቺን ልጅ እንበላለን፣ ነገ ሲነጋ ደግሞ የኔን እንበላለን ተባብሎ አራዳዋ ለነገ ቀጠረች። ፋራ የሆነችዋ ዛሬ አስበላች። አዲሱ መደበኛ ነው። Prophet ነብይ እንደምል ኢየሱስ ጌታ ነው። ለዛሬ ቀጠረችና አስበላች። አስበላች። ቅጥም አድርጎ ልጃቸውን በሉ። ልጇን ቅጥም አድርጋ በላች። ከኔ ህይወት አይበልጥም፣ ከመኖሪያ አይበልጥም፣ ከነገ አይበልጥም ብላ ቅርጥም አድርጋ በላች። ከዛ በነጋታው የእሷን ለመብላት ሲዘጋጁ አራዳው አላስበላም አለች። አላስበላም አለች። ከዛ በዚህ ምክንያት ንጉስ ፊት ቀረበች። ንጉስ ፊት ስትቀርብ ንጉስ ሆይ፣ ይኸውልህ፣ ንጉስ ደግሞ የዛኔ ቤተ መንግስት አካባቢ አጥር ላይ walk ያደርጋል። ከተማ ተርቧል፣ አገር ተርቧል፣ ምድር ላይ ድርቀት መጥቷል። እየተመላለሰ ነው። ሲመላለስ አጥር ላይ አገኘችውና ንጉስ ሆይ እርዳኝ አለች። በጣም by the way ንጉሱ የተናገረው ቃል በጣም ልቤን የሚነካኝ፣ እግዚአብሔር ካልረዳሽ እንዴት እረዳሻለሁ? ይህ ጉዳይ የእግዚአብሔር እርዳታ ብቻ ነው። አንዳንድ ጉዳዮች ሰዎች የማይፈቱት ናቸው። አንዳንድ ጉዳዮች ገንዘብ የማይፈታው ነው። አንዳንድ ጉዳይ ባለስልጣን ዘመድ የማይፈታው ነው። ዛሬ ያው ጌታ ምስክሬ ነው። ለሰው ያልተቻለ ለእግዚአብሔር ይቻላል።
ይኸውልህ የእግዚአብሔር ጣልቃ ገብነት የሚያስፈልግበት ጉዳይ አንተ ያልቻልከው፣ ሰው ያልቻለው ነው።
ንጉስ እኮ ነው አንተ ንጉስ እንዲሁ በጣም በዛው እንዲሁም ሲመልስላችሁ ምን እንዳል ከጎተራው ወይስ ከመጥመቂያው ላርግልሽ? ምን ማለት ነው ታውቃለህ? ይሄን ጉዳይ account አይፈታውም አለ። ይሄን ጉዳይ መማር አይፈታውም አለ። እመነኝ by the way እዚህ ምድር ላይ ሰማይ ብቻ የሚፈታው ጉዳይ አለ።
የሰማይ ጣልቃ ገብነት የሚያስፈልገው ጉዳይ የተባበሩት መንግስታት ቢማከሩበት ምንም ሊቀይሩት የማይችሉ የሰማይ አምላክ ብቻ የሚቀይረው ጉዳይ።
እኔ ዛሬ ብዙ ደጅ የጠናችሁ ሰዎች፣ ሰዎች ጋር እርዳታ ፈልጋችሁ ፈልጋችሁ ያጣችሁ ሰዎች የምስራች፣ ዛሬ እዚህ ቤት ጉዳያችሁ በእግዚአብሔር ይፈታል።
አዲካ ባህራዲያ ይህ ትንቢት ነው ብሎ ለሚቀበል ሰው ዛሬ እናገራለሁ። ያው ጌታ ምስክሬ ነው። ከዚህ ስትመለስ ጉዳይ አልቋል።
እግዚአብሔር ነገርን ቀይሮታል። አንዳንድ ሰዎች እንደምንም ብዬ እከሌን ባገኘሁት ይላል። የሆነ ባለስልጣን አስበው፣ አንድ ጠቅላይ ሚኒስትር እንደምንም ብዬ ባገኘሁት ይላል። እመነኝ፣ አንዳንዱ ጉዳይ ብታገኘውም አይፈታም። በቃ አሊያ ንጉስ ነው። እኔ እግዚአብሔር ካልረዳሽ እንዴት ረዳሻለሁ? መጥመቂያው ነው ወይስ አውድማው ነው? ከምን ልስጥሻል? አይቻልማ። ይሄ ጉዳይ ከኔ አቅም በላይ ነው አለ። ግን አንድ ኢየሱስ ጌታ ነው። እኔ ዋናሱ መሃና ተከባ ሐሙና ሲናሃና ቶኮ ብሬዲያታ ዝም ብለህ ውሰድ እባክህ። የሆነ ፈጣን እግር ይመጣልሃል ዛሬ። የሚረዳ የእግዚአብሔር እርዳታ ይመጣልሃል። የሚረዳ የእግዚአብሔር እጅ ይመጣልሃል።
በዚህ ምክንያት ነው ለመግደል የሄደው ታውቃለህ። ነቢዩን ለማስገደል አንተ ነህ ይህንን ጉዳይ ያስኳል፣ አንተ ነህ ይህንን ጉዳይ አንቀ ያስኳል። አዳጋሳ ለካ ጉዳዩ እግዚአብሔር ጋር ነው። ሐማሱና ማታከባ ብዙ የተንከራተትክበት ጉዳይ፣ ብዙ ቦታ የደወልክበት ጉዳይ፣ እርዱኝ ያልክበት ነገር እግዚአብሔር ጋር ነው ዛሬ የሚፈታው። እግዚአብሔር ጋር ነው ዛሬ የሚፈታልሽ።
ሴፍ ይዞ መጥቶ ሳይደርስ እግዚአብሔር ቀደሙ። አሉ በይዘው የሚሯራጡ አሉ፣ ለክፋት የሚሯራጡ፣ ያንተን ነገር ለማበላሸት ጥላሸት ለመቀባት የሚሯራጡ አሉ። እኔ ዛሬ አስረግጬ እነግርሃለሁ፣ እግዚአብሔር ይቀድማቸዋል። ይኸው ጌታ ምስክሬ ነው። ዶሴ እያገላበጡ፣ ፍርድ ቤት እየቀየሩ፣ የሆነ የሆነ ጠበቃ እየቀየሩ በአንተ ጉዳይ የሚሯራጡትን እግዚአብሔር ዛሬ ይቀድማቸዋል። አለ ባይዘው ሊያሳንሱ የሚሯራጡ፣ ያንተን ትንሽነት፣ ያንተን ውድቀት፣ ያንተን ኪሳራ ለማሳየት በዚህም በዛም የሚሯሯጡ አሉ። እግዚአብሔር ዛሬ ይቀድማቸዋል። ይኸውልህ በጣም የሚገርመኝ ቃል ትንቢት ዘካርያስ ምዕራፍ 2 ላይ ዘካርያስ እንደዚህ በራእይ አየዋል። አንድ ጎልማሳ መለኪያ ገመድ ይዞ ሲሮጥ አየዋል። አልገባህም እኮ? መለኪያ ገመድ ማለት በአሁኑ ዘመን ትርጉም ካሜራ ማለት ነው። ይኸውልህ ያ ጊዜ እስራኤል ፈራርሳለች፣ በባቢሎናውያን ፈራርሳለች፣ አመድ ሆናለች። ቤተ መቅደሱ ፈርሷል፣ ቅጥሩ ፈርሷል። በምርኮ ነው ያሉት። አንድ ጎልማሳ ተነሳና የኢየሩሳሌም ወርድና ስፋቷን እለካለሁ አለ። ምን ማለት ነው? ውርደቷን አሳያለሁ፣ ጥበቷን አሳያለሁ፣ ፍርስራሿን አሳያለሁ ብሎ ሲነሳ ወዲያው ሲያናግረኝ የነበረ መልአክ ዞሬና ወደ ሌላኛው መልአክ ሮጠ ይላል። ከዛ እንደዛ ፍጠን አለው ይላል። ፍጠን፣ ይህንን ጎልማሳ አስቁመዋል። ወይኔ ወይኔ ወይኔ! አንተን ለማዋረድ እየሮጠ ያለው ዛሬ እግዚአብሔር ቀደመው። እግዚአብሔር ቀደመው።
እመነኝ፣ ጌታ ምስክሬ ነው። ያው ጌታ ምስክሬ ነው። ያንተን ውድቀት ሳያገኙ እግዚአብሔር ይቀድማቸዋል። ያንተን ኪሳራ ሳይዘግቡ እግዚአብሔር ይቀድማቸዋል። አዎ አዎ፣ ተነስቷል። የተነሳ አለ። መለኪያ ገመድ የያዘ ያንተን ውድቀት ለመለካት፣ ያንተን ኪሳራ ለመለካት፣ እግዚአብሔር ግን ቀደመው።
ተቀደመ። ዛሬ ጌታ ምስክር ነው። አልገባችሁም? ወይ ጎልማሳ ማለት ቀነኒሳ በለው። ሰማኝ። መጽሐፍ ዝም ብሎ ጎልማሳ አላለም። አሁን ለምሳሌ ሽማግሌ ቢል ቀላል ነው፣ ታልፈዋለህ። ጎልማሳ ነው፣ ቀነኒሳ ነው ማለት ነው። ማንም አይደርስበትም። የሚገባበትን መንገድ ማንም አያውቅም። መለኪያ ገመዱን ከያዘ ይደርሳል። ታውቃለህ። ደግሞ የክብሯ ቀን እኮ አይደለም የመጣው። ያማረባት በጣም ውብ ነበረች እኮ ከተማ፣ በጣም ያማረች በወርቅ የተለበጠ መቅደስ ነበራቸው። ያን ቀን አልመጣም። የፈረሰች ቀን፣ የወዳደመች ቀን፣ የሆነ ተመልሳ ማትሰራ የመሰለች ቀን፣ መሳለቂያ የሆነች ቀን ላይ መጣ። Ready ሆኖ፣ ዝግጁ ሆኖ፣ ፈጣን ሆኖ መጣ። እግዚአብሔር እንደዚህ አለ፣ ፈጣን መልአክ ጠራውና ተነስ ተነስ፣ ቅደመው አለ፣ ቅደመው አለ፣ ቅደመው፣ ሳይለካ ግባበት አለ። ኧረ ኢየሱስ ያድናል።
እኔ እኮ ይኸውልህ እግዚአብሔር ለመልአኩ ለፈጣኑ መልአክ ምን እንደሰጠው ታውቃላችሁ? የሰጠው መልእክት ቅደመውና አለ እንዲህ በለዋል፣ ኢየሩሳሌም በውስጧ ካሏት ሰዎች ብዛትና ከእንስሶች ብዛት የተነሳ ቅጥር እንደሌላት ከተማ ሆና ትኖራለች። ምን ማለት መሰለ?
ከተማይቱ አሁን ስትታይ ፈራርሳለች እኮ፣ ሰው እኮ የለባትም። እግዚአብሔር እሱ አይደለም የሚታየኝ አለ። የፈራረሰ ከተማ አይደለም የሚታየኝ፣ ባድማ የሆነ አይደለም የሚታየኝ። እኔ የሚታየኝ ሰው የበዛባት፣ እኔ የሚታየኝ እንስሶች የበዙባት፣ እኔ የሚታየኝ ከብቶች የበዙባት፣ እኔ የሚታየኝ ብልጽግና ያለበት። ኧረ እኔ ዛሬ ማወጅኩብሽ በኢየሱስ። አንተ ጠላቶች ሊያዋርዱ የሚራሮጡበት ጉዳይ በእግዚአብሔር መነጽር ሲታይ እንደዚህ ነው። ክብር ብቻ ነው፣ ድል ብቻ ነው፣ ስኬት ብቻ ነው፣ በረከት ብቻ ነው። ኧረ አለ፣ ኧረ ኢየሱስ አለ እዚህ ቤት። ኧረ የሚቀድም ጌታ አለ እዚህ ቤት። ኃይል የለኝም፣ ረዳት የለኝም፣ የሚያግዘኝ የለኝም ለሚሉ የሚረዳቸው አምላክ አለ። አለዋል። ፈራርሳ ምን ያለውላት አለ እግዚአብሔር። ፈራርሳም አንዳንዶቻችሁ ታውቃላችሁ፣ የወደቃችሁ ቀን የከሰራችሁ ቀን እግዚአብሔር የተዋችሁ የሚመስላችሁ ሰዎች አሉ። የተዋችሁ እግዚአብሔር ጀርባውን የሰጣችሁ፣ እግዚአብሔር ፊቱን ያዞረባችሁ፣ እግዚአብሔር ሐሳቡን የቀየረው የሚመስላችሁ ሰዎች አሉ። ይኸው እግዚአብሔር ይመጣላችሁ በፈረሰ ጉዳይ ላይ እመነኝ። አዩ ዳዊት ምን እንዳታውቃላችሁ መዝሙር 41 እንዳችሁ ታነቡ፣ በደዌ ጊዜ እግዚአብሔር መኝታዬን ያነጥፍልኛል። የመጽሐፍ ቅዱስ አዋቂዎች ዳዊት የታመመበት ሰዓት ነው ይላል። እና ምን ይላል መሰለህ? ጠላቶቼ ክፋትን ይነጋገሩብኛል አለ። መቼ ይሞታል ስሙስ መቼ ይሻራል ይሉ አለ እኮ by the way ያንተን መታመም ሰምቶ ያንተን ኪሳራ ሰምቶ ሞትን የሚጠባበቅ እኮ አለ። እና ምን እንዳታውቃላችሁ የገረመኝ ቁጥር 9 እኔን ለማየት ቢገቡ አለ ክፉን ነገር ይነጋገራል፣ ወደ ሜዳ ወጥቶ ይንሾካሸካሉ። ምን መሰለህ? ጠያቂ መስሎ ይገባል። ብርቱካን ገዝቶልህ፣ ሙዝ ገዝቶልህ፣ አሪፍ ጠያቂ መስሎ ወይኔ ለፋህ እኮ ትለዋለህ አንተ፣ ወይኔ ደከምሽ እኮ አስፈልግም ነበር። እሱ እኮ ታውቃለህ ያንቺን ፈውስ እኮ ፈልጎ አይደለም። ገረጣች ወይ ከሳች። ዳዊት by the way ቃል በቃል ያለው ይወጣል ወደ ሜዳ ያንሾካሽኳሉ አለና እንደዚህ ይላል፣ ክፉ ነገር መጣበት ከእንግዲህ ወዲህ አይነሳም ይላሉ አለ። ከዚህ በኋላ በቃ ተስፋ የለውም። ከዚህ በኋላ ነገሩ አበቃለት። አታውቂም እንጂ እኮ zoom አድርጎ እኮ እስከ መጨረሻ ፎቶሽን እኮ የሚያየው እንዴት ሆነች ገረጣች ወይ የመጨረሻ zoom ላይ የሚያደርሱ አሉ። By the way ዳዊት አለ እኔ ገብቶ ወደ ሜዳ ወጥቶ ያንሾኳሽኮ ምን ብሎ ከስቷል እኮ ክፉ ነገር መጥቶበታል፣ ተኝተዋል፣ ከእንግዲህ ወዲህ አይነሳም ብሎ ያወሩብኛል አለ። ከዛ ወደ እግዚአብሔር እንዲህ ብሎ ጸለየ፣ አቤቱ ማረኝ አለና እመልስላቸው ዘንድ አስነሳኝ። ቻካራስ ያው ጌታ ምስክሬ ነው። እግዚአብሔር ዛሬ ከውድቀት ስፍራ የሚያስነሳቸው ሰዎች አሉ። ጠላት ከሳቀባቸው ስፍራ የሚያስነሳቸው ሰዎች አሉ። ኢየሱስ ጌታ ነው። እመልስላቸው ዘንድ አስነሳኛልና ጠላት እልል አይልብኝምና አለ። እንደ ወደድከኝ አወቅኩ አለ። እዚህ ሰፈር አልቀርም፣ እዚህ አልጋ ላይ አልቀርም፣ እዚህ ራብ ሰፈር አልቀርም፣ እዚህ መከራ ውስጥ ወይኔ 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 አሉ። ደቅኖልህ የሚገቡ አሉ። ታውቃለህ አንተ እንዴት ነው ከሳች ጠፋች ወይ ብለዋል። አስነሳኛል ዳዊት እመልስላቸው ዘንድ ካማኑ ዘማ ያው ጌታ ምስክሬ ነው። እልል ሊልባችሁ ልስቅባችሁ የተዘጋጀ ጠላት አፍሮ ይመለሳል። አፍሮ ይመለሳል። አንገት ደፍቶ ይመለሳል። ለምን መሰለህ? እግዚአብሔር ቀድሞ ገብቶልሃል። ጌታ ምስክሬ ነው። የሞት ደብዳቤ ሲቀደድ አያለሁ። አንዳንዶች ላይ የታወጀ፣ አንዳንዶች ላይ የታወጀ ዛሬ ማለዳ በኢየሱስም ተቀደደ። ሟርተኛ ሰፈር የታወጀ ተቀደደ። በሐኪም የተጻፈብሽ ተቀደደ። አለ ከጠላቶቻችን ይልቅ የሚፈጥንልን እግር አለ። ሀዲዘና ከባህ ፈጣን እግር አለ ታውቃለህ። ፈጣን መልአክ ደግሞ አለ ታውቃለህ። ሀዴው የኛው ጋር የመጣው ፈጣን መልአክ ነው። ለዚህ እኮ ነው ዳንኤል ገና ሲጸልይ አለ አስቀድሜ በራእይ አይቼው የነበረው ገብርኤል እየበረረ እኔ ጋር መጣ። አየህ፣ ለእርዳታ የሚበር መልአክ አለ ማለት ነው። አንተን ለመርዳት ready የሆነ መልአክ አለ ማለት፣ ሊያድን የተዘጋጀ መልአክ አለ ማለት ነው። ሊታደግ የተዘጋጀ መልአክ አለ ብያቸዋል። አንዳንዶቻችሁ ሽርፍራፊ ሰከንዶች ቀርተውኛል የምትሉ ሰዎች ይኸው እንዴት እንደሆነ አታውቅም። ይኸውልህ የእግዚአብሔር ማዳን በአይን ቅስፈት ነው። አታውቀውም እንዴት እንደሆነ። በቃ ሲገባልህ ጣልቅ ጉዳዩን ሲቀይርልህ ታያለህ። ባናሱ መሃናታካ ዜሮ ብሎ ቀይ ሳይበራ እግዚአብሔር ደረሰልህ። ኢየሱስ ጌታ ነው። ክብር አለ እባክህ እዚህ ቤት ነው ጌታ የእግዚአብሔር መልአክ የሚታደጋቸው ሰዎች አሉ። የእግዚአብሔር መልአክ የሚያድናቸው ሰዎች አሉ። እግዚአብሔር የሚያነሳቸው ሰዎች አሉ።
አለ ፈጣን እግር አለ። ውሰጂው። ፈጣን እግር አለ። ታውቃለህ፣ በምንም ሊቀደም የማይችል እግር አለ። እሱ የእግዚአብሔር እግር ይባላል። ታውቃለህ፣ የሰው እግር ሲዘገይ የማይዘገይ፣ የወዳጅ እግር ሲዘገይ የማይዘገይ፣ የጓደኛ እግር ሲዘገይ የማይዘገይ፣ የአደጋ ጊዜ ተጠሪ ያልኮ ሲዘገይ የማይዘገይ የመለኮት እግር አለ። ዛሬ ቤታችሁ ገባ።
ይኸውልህ አንድ ቃል ይገርመኛል። ሉቃስ ወንጌል ምዕራፍ 7፣ ይሄን ነግሬ ጨርሳችኋል። እንጨርሰ እንጸልያለን። ይኸውልህ ሉቃስ ወንጌል ምዕራፍ 7 ላይ እንዲህ የሚል ቃል አለ። ኢየሱስ ገና ብዙም ሳይቆይ የሚል ቃል አለ። ሳይቆይ ማለት ይሄ ፈጣን እርምጃ ነው። ይኸውልህ አንድ ጎበዝ ሞቶ ኢየሱስ መቆየት አልቻለም። ከዚህ በፊት ኢየሱስ ሁለት ሙታን አስነስተዋል። አልዓዛርን አስነስተዋል። አልዓዛርን ሲያስነሳ ደብዳቤ ተልኮለት፣ መልእክተኛ ተልኮለት በነበረበት 2 ቀን ዋለ ይላል። ቆየ ነው የሚለው። ቆየ፣ ሊደርስ አልቻለም። የራሱ መንገድ ነበረው። ቆየ፣ ዘግይቶ መጣ። አራተኛው ቃል ለመጥቶ ነው የቀሰቀሰው። የኢያኢሮስ ልጅ ሞተች። ኢያኢሮስ በማለዳ መጥቶ እግሩ ላይ ወድቆ እባክህ አንድ ልጄ ናት፣ ልትሞትብኝ ነው፣ ትንፋሿ ሊቋረጥ ነው፣ በሞት አፋፍ ላይ ነው፣ ድረስላትና አድናት ብሎ ቢለምነው እሺ ብሎ መንገድ ጀምሮለት የሆነች 12 ዓመት ደም የሚፈሳ ሴት አዘገየችው። ቆሞ testimony ሰማ። ቆሞ ብዙ ነገር ጠየቀ። በዚህ መሃል ሞተች። ሁለቱም ላይ ቆይቶ ነው የደረሰው። ይሄኛው ጉዳይ ላይ ግን መቆየት አልቻለም።
ሀዲዲዲዲያ የኔ ከሌ ላይ ዘግይቶ ይሆን ይችላል። የኔ ከሌ ላይ ቆይቶ ሊሆን ይችላል። ለአንቺ ግን ዛሬ ፈጥኖ ይደርስልሻል።
እኔ እኮ ይገርመኛል ታውቃለህ። አልዓዛር ጋር ተጠርቶ ነው የመጣው። ኢያኢሮስ ልጅ ጋር ተጠርቶ፣ የዚች መበለቷ ልጅ ጎበዙ ጋር ግን ተጠርቶ አይደለም። ማንም አልደወለለት፣ ማንም እርዳታ አልጠየቀው። ግን የሆነ ያስገደደው ጉዳይ አለ።
እኔ አላቅም። ጌታ ምስክሬ ነው። ጌታ ዛሬ ግድ ብሎት ወደ አንቺ ይመጣል። ግድ ብሎ ወደ አንተ ይመጣል።
ለምን መሰለ? የሞተው ጎበዝ ነው። አልገባችሁ? ጎበዝ ማለት ህልም ያለው፣ ነገ ያለው፣ ራእይ ያለው፣ ነገ የተጻፈለት፣ ጉዳዩ ያላለቀን ሰው ነው። ጎበዝ ነው የሞተው እና በዚህ ጉዳይ ሊዘገይ አልችልም አለ ኢየሱስ።
ሃናቱ ዘማ ተከባ። ጎበዞች አላችሁ፣ ህልም እያላችሁ የተያዛችሁ፣ ራእይ ያላችሁ የተያዛችሁ፣ እግዚአብሔር አውርቷችሁ የነገር ራእይ ሰጥቷችሁ የተያዛችሁ ሰዎች ዛሬ እግዚአብሔር በታላቅ ፍጥነት መጣላችሁ። እኔ አያለሁ፣ ጎበዞች አለሁ። ዛሬ ከዚህ ቤት ትንሣኤ ሲሆንላቸው አለሁ። ድጋሜ መንገድ ሲቀጥሉ አያለሁ። እግዚአብሔር ፈጥኖ ሲደርስላቸው አያለሁ። ኢየሱስ ጌታ ነው። ቅባት ይዘማ አትሞትም። ራእይ ይዘማ አትሞትም። እግዚአብሔር ነግሮማ አትሞትም። እግዚአብሔር አውርቶሽማ አትሞትም። ኢየሱስ ጌታ ነው።
መጣ ኢየሱስ ሳይቆይ ወዲያው። 1954ቱ በነጌው የሚል ቃል፣ ይሄኛው አዲሱ መደበኛ ብዙም ሳይቆይ ይላል። ብዙም ሳይቆይ፣ መቆየት አልቻለም። ይኸውልህ በከባድ speed እየነዳ መጣ። ይኸውልህ አልገባችሁም። ይኸውላችሁ የመጣው ሰውየውን ሞቶ ቀባሪዎች እጅ ላይ ገብቶ ተሸክሞ ከከተማ ሊያወጡት በከተማ መውጫ ኢየሱስ መግቢያ አድርጎ መጣ። አልገባሽም? አመጣጡ emergency ነው ታውቃለህ። ይኸውልህ አንዳንድ አላየም፣ አንዳንድ ለ emergency ለእርዳታ የሚሮጥ አምቡላንስ አላየም። መንገድ crowd ሲሆንበት በሌላ ቀይሮ ይሄዳል፣ በተቃራኒ ይሄዳል። ለምን መሰለህ? ተፈቅዶለታል። ለማዳን ነው እየሄድኩት ያለሁት ይላል። ለመታደግ ነው እየሄድኩት ያለው ይላል። አታስቆሙኝ ይላል። መንገድ ቀይሮ ይሄዳል። ይኸው ጌታ ምስክሬ ነው። መንገዱ ተዘግቷል። እግዚአብሔር ዛሬ ይመጣልሻል። ነገ ተዘጋግቷል። እግዚአብሔር ይመጣልሃል።
በማይገባ በር ነው የመጣልህ ታውቃለህ። ይኸውልህ አልገባችሁም ታውቃላችሁ። ይኸውልህ መጽሐፍ ቅዱስ ምን እንደምትካላችሁ ቃል በቃል የከተማው ሕዝብ ሁሉ ከእሷ ጋር ነበር ይላል። ባይተው ብዙ ሰው የሚቆጠረው፣ ብዙ ሰው የምትቆጥሩት
የቀብር ቀን ነው። ሁሉም አዝኖ እንዳይመስልሽ፣ እኔ አስረግጬ እነግርሻለሁ። ያው ሞቶ ተነስቶ የሚያይ የለም እንጂ በ text የሰደበው ሁሉ ይመጣል። የዛን ቀን አይንን ባላየው ያለ ሰውዬ ራሱ ይመጣል። አረ አንዳንድ አጋጣሚ ተገኝተው ቀብር ቀናችሁ ላይ ብትነሱ ጥሩ ነው። አንቺ መጣሽ እንዴት ትላላችሁ፣ አንተ መጣ ትላለህ። የከተማ ህዝብ ሁሉ ይኸውልህ፣ አንተ እኮ አልገባችሁም። ሴትየዋ እኮ ድሃ ነች። By the way ጎበዙ ማን ገደለው ብዬ አንድ ቀን አጥንቼ ሶስት ነገር ነው። አንደኛ ብቸኝነት ነው የገደለው። ለእናቱ ብቸኛ ልጅ ነበር ይላል። ሁለተኛ እንትን ነው፣ አባት ማጣት ነው የገደለው። አባት የለውም። ብዙ ሰዎች ጎበዝ ናቸው፣ ራዕይ ያላቸው፣ ህልም አላቸው፣ አባት የላቸው፣ መንገድ የሚያሳያቸው፣ በር የሚከፍትላቸው። ስለዚህ ውስጣቸው ታምቆ ይሞታል። ብቸኝነት ይገድላቸው። ሶስተኛ ድህነት ነው የገደለው። አማርኛው አይነግራችሁም፣ ኦሮምኛው haadha hiyyeessaa turte ይላል። Haadha hiyyeessaa turte ማለት ድሃ ነበረች ማለት ነው። ይሄ ሁሉ ህዝብ እኮ ቢያዋጣላት እኮ ሀብታም ያረጓታል። ይኸውልህ በድህነቷ ቀን ያልደረሱላት ልጇን ለመቅበር የከተማ ህዝብ ሁሉ። እኔ ዛሬ ነገር ሊገለብጥ ነው። ጌታ ምስክር
ሀዲካና ማቶራ ዲያታካ። እግዚአብሔር ዛሬ ሆናችሁ ሊስቁባችሁ በተዘጋጁበት እግዚአብሔር ጠላቶቻችሁን ያሳፍራል። እግዚአብሔር ያሳፍራቸዋል። እመነኝ፣ ጌታ ምስክር ነው። ያንተን ውርደት ለማየት የተሰበሰቡ እዛው እግዚአብሔር ክብር ያሳያቸዋል። እዛው እግዚአብሔር ድል ያሳያቸዋል። ነገር ይገለበጣል ዛሬ። ነገር ይገለበጣል ዛሬ። ነገር ይገለበጣል ዛሬ። ነገር ይገለበጣል ዛሬ። ሊቀብሩሽ ተስማምቶ ተገኝቷል። እግዚአብሔር ትንሣኤሽን ያሳያቸዋል።
በቃ haadha hiyyeessaa ድሃ ነች ይላል። ድህነት ደግሞ ክፉ ነው፣ ይገላል። በጣም ክፉ ነቀርሳ ነው ድህነት። ነቀርሳ ማለት አጥንት የሚበላ በሽታ ነው። ድህነት መጥፎ ነው። መጽሐፍ ቅዱስ ወንበዴ ነው ይላል። ድህነት እንደ ወንበዴ ሰይፍ ታጥቆ ይዞርሃል ነው። ድህነትን ካገኘው እንዳትምረው። ወንበዴ ነው፣ ህገ ወጥ ነው። ወንበዴ ማለት ወንጀለኛ ማለት ነው። ድህነት እኛ ህይወት ውስጥ ወንጀለኛ ነው። ጌታ ምስክር እባክህ ልናገር፣ እባክህ
እዩ መስራ ደረ ገነመ ከነ እዩ መስራ ደረ እንጀደ ድህነትን ከህይወት ላይ መትቼዋለሁ። አሜን ብለህ ውሰድ እባክህ። የዘር ማንዘርን ድህነት ዛሬ መታሁት። ከዘር ማንዘር የመጣብን መታሁት። ሊገል ያለውን መታሁት።
ይኸውልህ ባይ ባይ ሰው ስማኝ፣ ይኸውልህ haadha hiyyeessaa ካለ ground አለው ማለት ነው። By the way አልገባችሁም። አሁን እኔ ኦሮምኛ የማታውቁ ሰዎች ላይገባችሁ፣ haadha hiyyeessaa ማለት የድሃ እናት እንደማለት ነው። ቀጥታ ስትተረጉሙ ይኸውልህ ጉዳዩ ከስር መሰረት ነው የመጣው። ሀኑ ዘመን ኩዛ በጋድ ያታካ። እኔ ዛሬ የዘር ማንዘርን ድህነት
Chain ፈጥሮ እንደ ሰንሰለት ተያይዞ የመጣብህን ድህነት ቀንበሩን ዛሬ ሰበርኩት። ሰንሰለቱን ዛሬ ቆረጥኩት። ከህይወት ላይ ቆረጥኩት ዛሬ። ሕያው ጌታ ምስክሬ ነው። ሕያው ጌታ ምስክሬ ነው። የእናንተ ራእይ አይሞትም። ህልማችሁ አይሞትም። እግዚአብሔር በማለዳ ያወራችሁ መንገድ ላይ አይቀርም።
ክፉ ነው ድህነት። ይኸውልህ ድህነት ድምፅህን ቀጭን ያደርገዋል። ሳትፈልግ በግድ ቀጭን ያደርጋል ድምፅን። አጎርንን እያወራ አይሰሙም። ጌታ ምስክር ነው። አንዳንድ አላየ by the way ይውጣላችሁ ልንገር። አንዳንድ አላየ አንዳንድ ሀብታም አራተኛ ክፍል ነው ያቋረጠው፣ ግን ይመክርሃል። ታውቃለህ፣ ስለ ሁሉም ይመክርሃል። አንዳንዴ ዶክተር ይሆናል፣ አንዳንዴ ኢንጂነር ይሆናል፣ አንዳንዴ እንትን ይሆናል። ጌታ ምስክር፣ እሱ ፊት ማውራት አትችልም። መጽሐፍ ቅዱስ by the way መክብብ 9 ላይ ሄዳችሁ ስታነቡ አንድ ከተማ ነበረች ይላል፣ ትንሽ ከተማ። ከዛ ትልቅ ንጉሥ መጣባት ይላል። ከዛ ያ ትልቅ ንጉሥ ከተማይቷን ሊያጠፋ ሲነሳ በከተማይቱ ደግሞ አንድ ድሃ ጥበበኛ ነበር ይላል። ድሃ ነው ግን ጥበብ አለው። ፕሮፌሰር ነው በለው ማለት። ይኸውልህ እኔ ሰለሞን ያለውን ነው የሚለው፣ መጽሐፉ ያለውን ነው የሚለው። እሺ በሌላ አማርኛ ፕሮፌሰር ነው። ከዛ በኋላስ ከተማይቱን በጥበቡ አዳናት ይልና በጣም የሚያሳዝነው ሰውየውን ግን ማንም አላሰበውም ይላል። አየህ፣ ትልቅ ሰርተህ አትሰማም። ትልቅ ጉዳይ ሰርተህ ባካችሁ ሊስበረው እንዴ ድህነት አያስፈልግም። By the way ነቢይ ሄኖክ በይ ብዙ ጊዜ ደስ የሚናገራት ቃል አለኝ፣ በጣም ደስ የሚለኝ እንደዚህ ይላል፣ ሞያሌ ደርሷል ይላል፣ እያስወጣሁት ነው ይላል። ኡጋና ሺካ ባህር አዲያታ ሲጀምር በ plane አይሄድም እሱ፣ በእንትን ነው የሚሄደው ታውቃለህ። ኢየሱስ በበረሃ ነው የሚሄደው፣ በሳራ በረሃ ራሱ መሻገር አይችልም። እዚያ ጋር ነው የሚሞተው። ኢየሱስ ጌታ። ዛሬ ያው ጌታ ምስክሬ ነው። የጨቆነን ድህነት ሰበርኩት። ድምፅን የዘጋውን ድህነት ሰበርኩት። ራእይን የያዘውን ድህነት ሰበርኩት። ህልምን የያዘውን ድህነት ሰበርኩት። መንገድን የዘጋውን ድህነት ሰበርኩት። አገልግሎትን የያዘውን ድህነት ሰበርኩት። ትዳርን የያዘውን ድህነት ሰበርኩት። ይኸው ጌታ ምስክሬ ነው። ዛሬ የድህነት መንፈስ ለቋችሁ ይሄዳል።
ጌታ ምስክሬ ነው። አንድም ቀን ለድህነት እንዳትቆም። ድህነት ክፉ ገደለው ታውቃለህ። ጎበዙን ገደለው። አንተ በጊዜ የሞተ ይመስላል። ኢየሱስ እኮ የፈጠነለት ለዛ ነው። እኛ አገር እኮ ስንት ጎበዝ ሞቷል መሰለህ። አባት በማጣት፣ በብቸኝነት፣ በድህነት እኮ የሞተ ስንት አለ። አይ ሲያገኝ ማአት ነገር ይነግራል። አገር የሚቀይር እኮ ነገር አለኝ ይላል፣ ያወራሃል። ከዛስ አለች ከቤተሰብ የመጣች እንዲህ አታደርገዋለች። ድንኪ የሚያደርግ መንፈስ
ተነሳው ስትል፣ ቀና አልኩ ስትል፣ አየው ስትል ወደ ታች የሚመታ ዛሬ በኢየሱስ ስም መታሁት። ከህይወትሽ ላይ መታሁት በኢየሱስ ስም። ከዘመን ላይ መታው በኢየሱስ ስም።
አለ ድንክ የሚያደርግ መንፈስ አለ። እንዳትወጣ የሚያደርግ የሚያፍን መንፈስ አለ። መረብ የሚጥልብህ አለ። እናንተ አልገባችሁ። መጽሐፍ ቅዱስ እኮ እንደዚህ ይላል፣ በእርሱ እንድንበታለን ብለን ተስፋ ያደረግነው ጥላችን ይሆናል ያልነው ይላል፣ በመረባቸው ተያዘ የሚል ቃል እኮ አለ። ተስፋ ተደረገ ጥላ ይሆነናል። አንዳንዱ እኮ የተጠራው ታውቃለህ፣ ቤተሰብ ታሻግራለህ፣ ህዝብ ታበላለህ፣ ለብዙዎች ጥላ ትሆናለህ ተብሏል እኮ። ግን የሆነ መረብ አለ ታውቃለህ፣ በመረባቸው ተያዘ የሚል ቃል አለ። ተስፋ ያደረግነው ያድነናል ያልነው ጥላ ይሆነናል ያልነው በእግዚአብሔር የተቀባልን አላ በመረባቸው ተያዘ ይላል። እኔ ጌታ ምስክሬ ነው። የጠላቶችን መረብ ዛሬ በጣጠስኩት።
የላካ ባህራዲያ የጨለማን መረብ ዛሬ በጣጠስኩት። የሞትን መረብ ዛሬ በጣጠስኩት።
አለ ታውቃለህ፣ እርምጃ የሚከለክል አለ፣ መሄድ የሚከለክል ገደለው፣ ያለ ጊዜው ቀጨው። መጣ ኢየሱስ። ይኸውልህ የከተማ ህዝብ ሁሉ ቅድም ብያቸዋል፣ ሀብታም ሊያረጓት የሚችሉ ሰዎች ሁሉ በሲሞትባት ሆዮ አንዳንድ ቦታ አለ። ይኸውልህ ከዛ ተከትሎ ሰፍ ብሎ እየሄዱ ከከተማ ሲወጡ ኢየሱስ ያለ መንገድ መጣባቸው። ይኸውልህ ኢየሱስ የቀደማቸው ቀባሪዎችን የቀደማቸው ከኋላ መጥቶ አይደለም፣ ከፊት ነው የመጣባቸው።
አይ አልገባህም። እግዚአብሔር ጠላቶች ላይ ከፊት ይመጣባቸዋል። ቀባሪዎች ላይ ከፊት ይመጣባቸዋል። ያንተን ነገር አፈር ለማልበስ የሚሯሯጡት ላይ እግዚአብሔር ከፊት ይመጣልባቸዋል።
ከፊት መጣባቸው። ወይኔ ወይኔ ወይኔ! ከኋላ ቢመጣ እኮ crowded ነው፣ ማንም አያሳልፈው። አየህ፣ ለምን የከተማ ህዝብ ሁሉ የሚል አለ። የከተማ ህዝብ ሁሉ ጥቅጥቅ መንገዱ ተዘግቷል። ኢየሱስ ለዚህማ በኋላ በኩል አልመጣለትም አለ። Emergency ነኝ አለ። ኢየሱስ ጌታ ነው። የአደጋ ጊዜ ተጠሪው ነኝ አለ ኢየሱስ። ከፊት መጣለት። ደስ የሚለኝ ወዲያው ምን እንደምታላችሁ ቃሬዛውን ነካ ይላል። ከዛስ የተሸከሙትም ቆሙ ይላል። እዚህ ጋር ነው እንግዲህ ዛሬ
ያው ጌታ ምስክሬ ነው። ቀባሪዎች ዛሬ ይቆማሉ። ያንተን ነገር አፈር ለማልበስ የሚሯሯጡ እግዚአብሔር ዛሬ እግራቸውን ያስቆማል። ዛሬ እግዚአብሔር ኮቴያቸውን ያስቆማል።
እመን፣ ጌታ ምስክሬ ነው። ዛሬ ጸልያለሁ። እግዚአብሔር ከቀባሪዎች እጅ የሚያስጥላቸው ሰዎች አሉ።
አዲ ከመሃና ተከባ ያንተን ነገር አፈር ለማልበስ፣ ያንተን ነገር ፍጻሜ ለመስጠት፣ ያንተን ነገር ለመዝጋት እየተራራጡ ያሉትን እግዚአብሔር ዛሬ ከፊት መጥቶ ያስቆማቸዋል።
ናዙማ ታካራ ቃሬዛው ነካ፣ የተሸከሙትም ቆሙ። ይኸው ከዚህ በኋላ መዝለቅ አይችሉም። አዲ ዘካራ ዲያቶስ ጌታ ምስክሬ ነው።
ያንተን ነገር ለመጨረሻ አፈር ለማልበስ፣ ይኸውልህ አንድ ጉዳይ አፈር ለበሰ ማለት አበቃለት ማለት ነው አይደል? ይኸው ጌታ ምስክሬ ነው። ላካብሮዚ ከብራ ሀዲያ ተከባ ጉዳያችሁን ደም ቀብቶ አፈር አልብሶ ከዚህ በኋላ አይቀጥልም ያሉ ሰዎች ስትቀጥሉ ያዩዋችኋል። ስትሄዱ ያዩዋችኋል። ስታገለግሉ ያዩዋችኋል። ስታገቡ ያዩዋችኋል። ሲሳካላችሁ ተያዩዋችኋል። ኢየሱስ ጌታ ነው።
መጣ ኢየሱስ፣ ቆሙ ይላል። ከዚያስ ሰው ሁሉ እኮ ሬሳ ብሎ እየጠራው ነው። አንድ ሰው ከሞተ by the way ስሙ ይቀየራል። ወዲያው ሬሳ ይባላል። ሬሳውን አታንገላቱ ይባላል። አልሰማችሁ? ሬሳውን አውጡ ይባላል። ሬሳውን ቀስ አድርጋችሁ አስቀምጡ ይላል። ሬሳውን እንደዚህ አድርጎ ስሙ ተቀየረ። ሬሳ ነው የሚባለው። ኢየሱስስ ሬሳው አይልም። እንደዚህ አለው፣ አንተ ጎበዝ አለው።
አንተ ጎበዝ አለው። ሰው ኃጢአተኛ ብሎሃል። ሰው ከዚህ በኋላ አትረባም ብሎሻል። አንቺ ለምንም አትጠቅምም ብሎሻል። ደካማ ነሽ፣ ሰነፍ ነሽ፣ መሀይም ነሽ ብሎሻል። እግዚአብሔር ግን ዛሬ በአንተ ታምራት ይጀምራል።
By the way ሁልጊዜ ሰዎች የሚገርማቸው ለምንድን ነው ታውቃላችሁ? ሰማይ የሚያወራንና ሰዎች የሚያወሩን አንድ አይነት አይደለም። ጌታ ምስክር። ትንቢት ማለት አንተ ጋር ያለውን ነገር አይደለም፣ ሰማይ ያለውን ነው። አየህ፣ እግዚአብሔር የሚያወራ እሱ ጋር ያለውን ፕሮግራም ነው የሚነግርህ። ብዙ ሰው ታውቃለህ፣ እሱ ጋር ያለው ነገር እንዲነገረው ይፈልጋል። ደካማነቱ፣ ጎስቋላነቱ፣ እንትንነቱ፣ እንትንነቱ። ይኸውልህ ሻማኒያ ተካራ ዲያተካ
አንተ ጎበዝ፣ አቤት አትይም እንዴ? አንቺ ጎበዝ፣ አንተ ጎበዝ። ዛሬ መነሳት ይሆንልሃል። ዛሬ መቀጠል ይሆንልሃል። ዛሬ መሮጥ ይሆንልሃል።
አንተ ጎበዝ እልሃለሁ ተነሳ ስል በጣም ደስ የሞተውም ቀና ብሎ ተቀመጠ ይላል። ከዛስ በጣም ሁሌ የሚወደው ቃል ይናገርም ጀመር ይላል። ምን ማለት እንደው እያንዳንድሽ ልትቀብሪኝ ነበር አይደል እያለ ማለት ኢየሱስ ጌታ ነው። ላውጅባችኋ ዛሬ፣ ላውጅባችኋ ዛሬ ጌታ ምስክሬ ነው። እግዚአብሔር በቀባሪዎቻችሁ ራስ ላይ ያዘምራችኋል። በቀባሪዎቻችሁ ራስ ላይ እግዚአብሔር ያዘምራችኋል። በቀባሪዎቻችሁ ራስ ላይ እግዚአብሔር ያዘምርሻል። ኧረ ኢየሱስ ጌታ ነው።
አጠገባችሁ ያለው ሰው ንገሩት። ጨርሻለሁ፣ ጸልይ። አጠገባችሁ ያለው ሰው ንገሩት። ዛሬ በሉት፣ በቀባሪዎች ራስ ላይ በሉት፣ ትነሳለህ በሉት፣ ትነሳለህ በሉት። ሕያው ጌታ ምስክሬ ነው። ዛሬ ማለዳ መቃብር የሚዘጋላቸው ሰዎች አሉ። ተነሱና ቁሙ፣ ጸልያለሁ። መቃብር የሚዘጋላቸው፣ ሞት የሚሻርላቸው ሰዎች አሉ። ከቀባሪዎች እጅ ዛሬ እናጠቃቸዋለሁ። ከቀባሪዎች እጅ ላይ ዛሬ እናጠቃቸዋል።
ጌታ ምስክሬ ነው። ጌታ ምስክሬ ነው። ሞቱ የተቀጠረለት ሰውዬ ይሞታል በተባለበት ቀን ድሉ ይሰማል።
ለምን ጮኸሽ አሜን አትይኝ? ዛሬ የሆነ ሰው መነሳት ይሆንለታል። የሆነ ሰው መነሳት ይሆንለታል። አንድ ሰው ከሞት የሚታደግ የእግዚአብሔር መልአክ ተላከ።
ሃዲ ዢከባሃ ሃላቪያቶ ሲከባ። ይኸውልህ መጽሐፍ እንደዚህ ይላል። መጽሐፍ አንዳንዶችን ከእሳት ተናጥቃችሁ አድኑ ይላል። ዛሬ ይኸውልህ አንዳንድን ሰው ከመቃብር አፋፍ እንመልሰዋለን። አጋንንት ቀጠሮ የያዘባችሁ፣ ደጋሚ ቀጠሮ የያዘባችሁ፣ ሟርተኛ ቀጠሮ የያዘባችሁ፣
ሕያው ጌታ ምስክሬ ነው። ዛሬ መተፋት ይሆንላችኋል። መተፋት ይሆንላችኋል። መተፋት ይሆንላችኋል።
አጠገባችሁ ያለውን ሰው ያዙትና በልሳን ጸልዩ። እየተናጠቃችሁ ጸልዩ። ማሃታ ካባ ሌባሃዲ ዢከ ብርሃዲስ ኢላፋዲሱ መሃና ታካ ጸልዩ፣ ጸልዩ፣ ጸልዩ። አሁን እግዚአብሔር ከሞት የሚያስመልጣቸው ሰዎች አሉ። ከሞት የሚያስመልጣቸው፣ ከሞት የሚያመልጡ ሰዎች አሉ።
ሬዲያ ተካባሃረባ ይኸውላ ተካባሃራ ዲያታ የሬሳ ሳጥን የሚሰበርለት ሰው አለ። ሃዲ ዲዲ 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 ዲሽ ሀበጋዲ ዱና ሴካባ ግቡ። የጸሎት አገልጋዮች ውስጥ ግቡ፣ ውስጥ ግቡ። ጸልያለሁ። እግዚአብሔር የሚታደጋቸው ሰዎች አሉ። የሚያድናቸው ሰዎች አሉ። ሬዲየቱ ሰባሃራ ዲያታ ሀኪ በርደኒኮ ባህራዲያ ቀጠሮ የያዘባት አውሬ፣ ቀጠሮ የያዘባት አውሬ ሺካ ባህራ ዲያቶስ እገላለሁ ያለ፣ አጠፋለሁ ያለ፣ መንገድ ላይ አስቀረዋለሁ ያለ እየመታችሁ ጸልዩ። አጠገባችሁ ካለው ሰው ላይ እየመታችሁ ጸልዩ። ሺከባራ በደደበ ጀደባ ሬዳ ዲዲዲጎ ሴካ ባህራ ሂዲዲዲ ሺካ ባህራ ሃማኖ ሲታራዲያታ ሂዲዲዲዲያስ ሂዲዲዲዲስ እገላታለሁ ያለ፣ አጠፋታለሁ ያለ እመተዋለሁ ዛሬ፣ እመተዋለሁ ዛሬ፣ እመተዋለሁ ዛሬ፣ እመተዋለሁ ዛሬ፣ እመተዋለሁ ዛሬ፣ እመተዋለሁ ዛሬ፣ እመተዋለሁ ዛሬ። የካባሃራ ዲያታስ የነፍሰ ገዳይ መንፈስ፣ የነፍሰ ገዳይ መንፈስ፣ የነፍሰ ገዳይ መንፈስ፣ የነፍሰ ገዳይ መንፈስ፣ የአውሬው መንፈስ፣ እገላለሁ የሚል መንፈስ ዛሬ በኢየሱስም መታሁት፣ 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 መታሁት። ሽከባሃራ ባጋዳ በጀዳ ሌባሃራ ዲያታካባ ሊዳዲ ሽከባሃ ሬዲ ዲዲ ሽከባሃ ሬና ሶኮ ባሃራ ሀቢዲዲዲዲዲሽ ሂላ ዚያታካ ባሃራ ዲያ ሀቢዲ ሲከባሃራ የሞት መንፈስ ይመታ። ጩና አሜን በሉ። የሞት መንፈስ ይመታ። እገላለሁ የሚል መንፈስ ይመታ። ቀብር ያዘጋጀ መንፈስ ይመታ። ጉድጓድ የቆፈረ መንፈስ ይመታ። በኢየሱስም ይመታ። ቲሸካ ባህራ ዲያታ ሁሉ ይጸልዩ፣ ሁሉ ሰው ይጸልይ። አጠገባችሁ ያለውን ሰው ያዙትና ጸልዩ። ሺካ ባህራ ዲያታካ ሃዲ ዢና ታከባ ሃሊዲ ይኸው ጌታ ምስክር አስጥላችኋለሁ ዛሬ፣ አስጥላችኋለሁ ዛሬ፣ አስጥላችኋለሁ ዛሬ። ከቀባሪዎች እጅ አስጥላችኋለሁ። ከገዳዮች እጅ አስጥላችኋለሁ። አስጥላችኋለሁ፣ አስጥላችኋለሁ። ሬባሃ ሺካ ባህራ ባዲያታ ሃዲሽ ሺካ ብርሃዲሽ ሂላ ቪያቶ ሲካ ባህራ ቀን የቀጠረባችሁን አውሬ ወጋሁት። ጩና አሜን በለኝ። ቀን የቀጠረብሽን ወጋሁት። እገልሃለሁ ያለውን ወጋሁት። ከሕይወቴ ላይ መታሁት በኢየሱስ ስም። የዛተብህን መታሁት በኢየሱስ ስም። የአንዳንድ ሰዎች ዛሬ ይኸው ጌታ ምስክሬ ነው። መቃብር ዛሬ ተከፈተ። ይኸው ጌታ ምስክሬ ተከፈተ፣ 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 ተከፈተ። እኔ ነኝ የሚል ሰው ጮኾ አሜን ይበለኝ። ጎበዝ ጎበዝ ጎበዝ፣ አቤት አትልም እንዴ? ጎበዝ ጎበዝ። ዛሬ እግዚአብሔር ታደገ። ዛሬ እግዚአብሔር አዳነ። ዛሬ እግዚአብሔር አስመለጠ። ዛሬ እግዚአብሔር አስመለጠ። ይኸው ጌታ ምስክር፣ ዛሬ ማምለጥ የሚሆንላቸው ሰዎች አሉ። ዲዢና ከባራዳ ነገራቸው የሚያመልጥላቸው፣ ነገራቸው የሚያመልጥላቸው፣ ራእያቸው የሚያመልጥላቸው፣ ህልማቸው የሚያመልጥላቸው እኔ ነኝ የሚል ካለ ጮኾ አሜን ይበለኝ። እኔ ነኝ የሚል ሰው ካለ ጮኾ አሜን ይበለኝ። ዛሬ በኢየሱስ ስም ከሕይወታችሁ እሰብረዋለሁ፣ እሰብረዋለሁ፣ በኢየሱስ ስም እሰብረዋለሁ፣ በኢየሱስ ስም። ይኸው ጌታ ምስክር፣ ስሙኝ። ይኸው ጌታ ምስክሬ ነው። አንቺ ነሽ ዛሬ ጎበዝ፣ አንተ ነህ ዛሬ ጎበዝ። እግዚአብሔር አድኖሃል ዛሬ። እግዚአብሔር ታድጎሃል ዛሬ። እግዚአብሔር አድኖሻል ዛሬ። እግዚአብሔር አድኖሻል ዛሬ። እናንተ ላይ የተሰራ መሳሪያ ሁሉ ከሸፈ። ቤታችሁ ላይ የተሰራ መሳሪያ ከሸፈ። ሕይወታችሁ ላይ የተሰራ መሳሪያ ከሸፈ። ጩና ከሸፈ በለኝ እስቲ። ጩና ከሸፈ በል እስቲ። ያው ጌታ ምስክሬ ነው። ከሸፈ ዛሬ፣ ከሸፈ ዛሬ፣ ከሸፈ ዛሬ፣ ከሸፈ ዛሬ፣ ከሸፈ ዛሬ፣ ከሸፈ ዛሬ። ሃማኑ ዘመታካ ባራዲያታ ሃሌሉያ። ድል ሆኗል። ማሸነፍ ሆኗል። ትንሣኤ ሆኗል። መነሳት ሆኗል። እግዚአብሔር ዛሬ ቀድሞላችኋል። እግዚአብሔር ዛሬ አድኗችኋል። እግዚአብሔር ዛሬ አድኗችኋል። የሞት ቀጠሮ የተያዘባችሁ ዛሬ በኢየሱስም ተመታ። መንፈሱን እግዚአብሔር መታው ዛሬ። በሐኪም የተነገረባችሁን አፈረሰው ዛሬ። በኢየሱስ ስም አፈረሰው ዛሬ። በማስረጃ የተያዘውን አፈረሰው ዛሬ። በኢየሱስ ስም አፈረሰው ዛሬ። ሃላዲያት ሼካ ባህራዲያቶስ ኢየሱስ ጌታ ነው። አጠገባችሁ ያለው ሰው አንተን ያመለጥከው በሉት። አንተን ያመለጥከው እግዚአብሔር አስመልጦሃል በሉት። ወጥመድ ተሰብሮልሃል በሉት። እግዚአብሔር ማምለጥ አድርጎልሃል በሉት።
እግዚአብሔር መሻገር አድርጎልሃል በሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ነፃ የሚያወጣ ቅባት ይለቀቃል። ሃሌሉያ። ተቀባብለን ነው የምናገለግለው። ነቢይ ቅዱስ ያለ ከእሱ ጋር እንጸልያለን።
ሃሌሉያ። ጌታ ይባረክ። ኢየሱስ ጌታ ነው። የድህነት መንፈስ ይመታል። አሜን። የተወሰነ ደቂቃ እንጸልያለን። ባትወጡ ደስ ይለኛል። 5-10 ደቂቃ ነው የምንጸልየው። ማንኛውም አይነት የመናፍስት አሰራር መንገዳችሁን፣ ህይወታችሁን፣ ጤናችሁን፣ ፋይናንሳችሁን የያዘ ዛሬ ይዋረዳል። አንድ ሰው ይጩና ይዋረዳል ይበል። ድገሙ፣ ይዋረዳል በሉ። ድጋሚ በኃይል ድምፅ ይዋረዳል በሉ። ከጎናችሁ ያለውን ሰው ትከሻ ላይ እጃችሁን ጫኑ። ሻባሃታ ካባስ ራታታታ ካባሳ። አገልጋዮች ግቡ። የመናፍስት አሰራር አሁን ይመታል። እየተቃወማችሁ ጸልዩ። በተለይ በድግምት የሚሰሩ አጋንንቶች ዛሬ እግዚአብሔር ይመታቸዋል። ሰዎች ላይ የሚደግሙ፣ የሰውን ነገር የሚይዙ፣ ጤናን የሚይዙ፣ የሰውን ስራ የሚመቱ የድግምት መናፍስቶች፣ ድግምት፣ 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 ድግምት። ቅድም ገና ጸሎት መሪው ፕሮግራም እየመራ ጉባኤ ውስጥ እያየው ነበር። የድግምት መናፍስቶች፣ ከጎናችሁ ያለው ሰው ትከሻ ላይ እጃችሁን ጫኑና 5-10 ደቂቃ እንጸልያለን። ሁሉ ሰው እየተቃወመ ይጸልይ። የድግምት መንፈስ ሻባ ጋዳ ጋባ ሃዲ ጋዲ ጋደ ጋባሳ ሼታታታታታካስ ሌታ ፓራዲያማ ሳትራዳ ጋባ ጋዲ ጋዲ ጋባሳ። የድግምት መናፍስቶች፣ የድግምት መናፍስቶች፣ የድግምት መናፍስቶች ሻባ ሃዲ ጋዲ ጋባስ ራሳ። ቆይ አንድ ጊዜ ሁሉ ሰው አንድ ጊዜ ጸጥ ይበል። በሐኪም የሰማችው መረጃ አለ። በስም የሚታወቅ በሽታ ውስጧ እንደተቀመጠ ረጅም ጊዜ ነው። ነገሩ በሽታ አይደለም፣ የመናፍስት አሰራር ነው። አጋንንት ነው ውስጧ ቁጭ ብሎ ይሄንን ስም የሚያሰጣት። በጣም ብዙ ጊዜ ትፈራለች፣ ትደነግጣለች። አንተ በሽታ መስለህ ሰው ውስጥ የተቀመጥክ አጋንንት አዝዤሃለሁ፣ ካለህበት ውጣ፣ ውጣ ጩሁና ሁሉ ሰው ጸጥ ይበል። የጌታ እጅ አሁን ይመታዋል። በሽታ መስሎ ነው የተቀመጠው። ብዙ ጊዜ ሰውነቷን መጥምጦታል። አጥንቷን፣ ስጋዋን፣ ደሟን በልቶታል። አየዋለሁ በመንፈስ። ልቀቃትና ውጣ፣ ውጣ፣ ውጣ! ልቀቃትና ውጣ! አንተ በሽታ መስለህ የተቀመጥክ ልቀቃት። ይሄኛው አይደለም፣ ይሄ በተባራሪ ጥይት የወደቀ ነው። አይቼዋለሁ። በዚህ መደዳ ነው። ሁሉ ሰው ጸጥ ይበል፣ ጸጥ ይበል። ብዙ አጋንንቶች ላይ ድንጋጤ ገብቶባቸዋል። በል ካለበት ውጣ፣ ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም። ጸጥ በሉ። ሁሉ ሰው ጸጥ ይበል። ከጎኑ ሰው ያለው ትከሻ ላይ ቁጭ አድርግና ጸጥ በሉ። ጉባኤ ውስጥ አንድ መልአክ አይቻለሁ። ወፍራም መልአክ ሲመጣ ሲገባ አይቻለሁ። ይሄንን መንፈስ ሊመታው ሊቀጣው የገባ መልአክ አይቻለሁ። በል በል ካለህበት ጩና ውጣ፣ ጩና ውጣ። ተያዙ፣ ተያዙ። እዚህ አካባቢ በተለይ ተያዙ። ሁሉ ሰው ይያዝ። ሻፓካታካባሳ። አንድ ጊዜ ጉባኤው ከኔ ጋር አብሮ ይቃወም። በኢየሱስ ድገሙ። በኢየሱስ የመጨረሻ፣ በኢየሱስ የመጨረሻ፣ በኢየሱስ። ጸጥ በሉ። አው አገልጋዮች ግቡ፣ ምቷቸው። አዣታ ካባስ። እኔ ጌታ እግዚአብሔር ምስክር አይቻለሁ። ልቀቃትና ውጣ፣ ውጣ፣ ልቀቃትና ውጣ፣ ልቀቃትና ውጣ። ሌላ አንድ ሴት አያለሁ። ሰውነቷ ሁሉ በሰንሰለት ታስሮ አያለሁ። የሚፈታኝ ማን ነው? ከዚህ እስራት ማን ይፈታኛል ትላለች። ልቀቃትና ውጣ፣ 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 ልቀቃትና ውጣ። ጌታ ይባረክ። እስቲ እጃችሁን እንደዚህ ብድግ አድርጉ፣ ብድግ አድርጉ። ከጎናችሁ ያለው ሰው ትከሻ ላይ በኢየሱስ ስም ብላችሁ አስቀምጡ። 2-3 ደቂቃ እየተቃወማችሁ ጸልዩ። ልቀቅ። የጨለማ ስራ ይፍረስ፣ የድግምት ስራ ይፍረስ፣ የመተት ስራ ይፍረስ፣ የሟርት ስራ ይፍረስ፣ የጥንቆላ ስራ ይፍረስ።
አገልጋዮች ግቡ። ልቀቅ፣ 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 ልቀቅ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ልቀቃትና ውጣ። ልቀቅና ውጣ። ቀጥል፣ ውጣ፣ ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም። የጨለማ ስራ፣ የድግምት ስራ፣ የመተት ስራ፣ የሟርት ስራ፣ የጥንቆላ ስራ ልቀቅና ውጣ። አጋንንቶች ከያላችሁበት ልቀቁና ውጡ። በጌታ በኢየሱስ ስም አዝዣችኋለሁ፣ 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 አዝዣችኋለሁ። ውጣ፣ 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 ውጣ ካለበት። ጉባኤው ከኔ ጋር ይቃወም። የጨለማ ስራ፣ የጨለማ ስራ። አው ልቀቅ፣ ልቀቅ፣ ልቀቅና ውጣ። ከየት ነው ይሄ የመጣው? ከዚህ አው ይዘምታ ይሄ ነው። አው ልቀቅ። እየተቃወማችሁ ጸልዩ። ቆይ ቆይ ያዝ። ቆይ ጉባኤው ከኔ ጋር ቢተባበር ደስ ይለኛል። ተባበሩኝ። አንድ ጊዜ ቀኝ እጃችሁን ብድግ አድርጉ፣ ብድግ አድርጉ። ወደ ቀኝ ትከሻ ላይ ቁጭ አድርጉ። አሁን እየተቃወማችሁ ጸልዩ። ማንኛውም የመናፍስት አሰራር ይፍረስ በጌታ በኢየሱስ። አፍርሱ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ልጇን ሊገልባት ያለ አንድ መንፈስ አለው። የወለደችውን ልጅ ሊገልባት ያለ ልቀቅ፣ ልቀቅ፣ ልቀቅ በኢየሱስ ስም። ያው ልቀቅ። አው ምታው፣ ምታው። ሻባጋዲ ገባሳ ልቀቅ በጌታ በኢየሱስ ስም። ልቀቃት በኢየሱስ ስም። ጉባኤው ከኔ ጋር እየተቃወመ ይጸልይ። እየተቃወማችሁ ጸልዩ። ልቀቅ። የጨለማ ስራ፣ የድግምት ስራ፣ የሟርት ስራ፣ የጥንቆላ ስራ፣ የመተት ስራ፣ የሟርት ስራ፣ አስማት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ከያላችሁበት ልቀቁና ውጡ። ልቀቁና ውጡ። የሰው ጤንነት ያዛችሁ፣ የሰው ሰውነት ያዛችሁ፣ በሽታ የመሰላችሁ የድህነት መናፍስቶች፣ ነፍሰ ገዳይ መንፈስ ልቀቅ። ከያለበት ውጣ፣ ከያለበት ውጣ፣ ከያለበት ውጣ። ተቃውሙ። ለያዛችሁ ሰው እየተቃወማችሁ ጸልዩ። ሻባሃዲ ጋባሃሳ ራባጃማሃቲ ካባሃዲ ጋባሳ ሼታታታታ ካባስ ልቀቅ፣ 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 ልቀቅ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ቆይ ጌታ ይባረክ፣ ጌታ ይባረክ። ቆይ ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ። ግን ይሄ ሰዓቱ ብዙዎቻችን የምናመልጥበት ሰዓት ነው። የብዙዎቻችን ነገር የሚተፋበት ሰዓት ነው። ስለዚህ ወደ መድረክ እንደዚህ ማፍጠጥ እንተውና ከጎን ያለውን ሰው ያዝና ጸልይለት። ልቀቅ፣ የጨለማ ስራ ይፍረስ እያልክ፣ የድግምት ስራ ይፍረስ፣ የሟርት ስራ ይፍረስ፣ የጥንቆላ ስራ ይፍረስ። አፍርስ፣ ለያዝከው ሰው አፍርስ። በኢየሱስ ስም፣ በኢየሱስ ስም ግባና አውጣ፣ ግባና ይዘናጋል ሻካ ማሃታ ራቻፓ ራዲያማሳ የጨለማ ስራ ይፍረስ፣ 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 ይፍረስ። የድግምት መንፈስ፣ የድግምት መንፈስ፣ የጥንቆላ መንፈስ፣ የሟርት መንፈስ ልቀቅ፣ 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 ልቀቅ። ይፍረስ፣ ይፍረስ፣ ይፍረስ በኢየሱስ ስም። እዚህ ጉባኤ ያላችሁ ሰዎች እየተቃወማችሁ ጸልዩ። እዛ ድንኳን ውስጥ ያላችሁ ሰዎች ጸጥ ብላችሁ ተያያዙ። ጉባኤ ውስጥ ብቻ እየተቃወማችሁ ጸልዩ። ልቀቅ። አንድ ሴት ላይ የተቀመጠ ነው፣ አይቼዋለሁ። በኢየሱስ ስም አዝዣለሁ። ልቀቃትና ውጣ፣ ውጣ፣ ልቀቅና ውጣ። ሁሉ ሰው ጌታ ይባረክ፣ ጌታ ይባረክ። በጣም ነው የምወዳችሁ። በድጋሚ ከኔ ጋር አብራችሁ ተባበሩ። እሺ፣ ኢየሱስ ከጎናችሁ ያለው ሰው ተባበረው እንጂ በለው። በደንብ ኮስተር ብልና ተባበረው በለው። አሁን አብረኸው ጸልይ በለው። እጃችሁን ወደዛ ዘርጉ፣ ወደዛ ዘርጉ። ሁሉ ሰው እየተቃወመ ይጸልይ። አገልጋዮች ከወደቀ ንገሩኝ። ልቀቅና ውጣ፣ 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 ውጣ በኢየሱስ ስም ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። አው ልቀቅ፣ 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 ልቀቅ። መቆም አልቻለም። እግሯ እየተብረከረከ አየዋለሁ። መቆም አልቻለም። መቆም አልቻለም። ከወደቀ እዩልኝ፣ ከወደቀ እዩልኝ። ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ወደቀ። ተቃውሙ 2 ደቂቃ። ሻባሃዳ ካባሃሳታራ ላትራዲያ ማሃሳታራ ራታታታታ ካባሃዲ ገባሳ ሼታቶኮፖሮ ዲገባሳ። የጨለማ ስራ፣ የጨለማ ስራ፣ የጨለማ ስራ፣ የደብተራ መንፈስ፣ የደብተራ መንፈስ አዝዣለሁ፣ አዝዣለሁ በኢየሱስ ስም፣ አዝዣለሁ በኢየሱስ ስም፣ አዝዣለሁ በኢየሱስ ስም። ልቀቅ፣ ልቀቅ፣ ልቀቅ። በል ካለበት ጩና ውጣ፣ ካለበት ጩና ውጣ። ቀጥል፣ ቀጥል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ሻባፓፓፓፓፓስ ራታታታታታ ካባሳ ራስ ካባጋዲያ ማሃሳታራ። ሁሉ ሰው እየተቃወመ ይጸልይ፣ እየተቃወመ ይጸልይ። ልቀቅና ሂድ፣ ልቀቅና ሂድ። በጌታ በኢየሱስ ስም ልቀቅና ሂድ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ቀጥል። በኢየሱስ ስም። የጨለማ ስራ ለሃዲያ መሐሳታታታታ ራስ ካባጋዲያ መሃታ ሬቼቼቼቼቼ ፓራዲያ ማሳ ልቀቅ። በጌታ በኢየሱስ ስም አዝዣለሁ። በጌታ በኢየሱስ ስም አዝዣለሁ። ሳፓራዲያማስ። ሁሉ ሰው እየተቃወመ ይጸልይ። እየተቃወማችሁ ጸልዩ። እየተቃወማችሁ ጸልዩ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ልቀቅ፣ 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 ልቀቅ። አዎ አዎ፣ ይኸው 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 ይዘው ነው። ይሄ ነው። ለጌታ ክብር አጨብጭቡ። ይሄን መንፈስ አዛል። ይሄ ና ይዘው ነው። ክፉ ቆይ እስቲ ቆይ ከፈት አድርጉት። በጌታ በኢየሱስ በናዝሬቱ ጌታ በኢየሱስ እንትን እንዳይጎዳሽ መርፌ ውስጡ ካለው እንዳይጎዳ እንዳይጎዳ ቀስ ብላችሁ ያዙት። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በኢየሱስ ስም። የነቢይ ሄኖክ አምላክ በዚህ አለ። የጨለማን ስራ ሁሉ አፈርሳለሁ፣ አፈርሳለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በሽታ ህመም ከላዩ ላይ ተነቅሎ እንዲሄድ አዝዣለሁ። በኢየሱስ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። ከላዩ ላይ ይሂድ። ረግሜያለሁ። ክፉ በሽታና አጋንንትን ከላዩ ላይ ረግሜያለሁ። ከዚህ ቀንና ሰዓት ጀምሮ ፈውስና ጤንነትን ተናግሬበታለሁ። በኢየሱስ ስም ተናግሬበታለሁ። በኢየሱስ ስም ተናግሬበታለሁ። የእግዚአብሔር እጅ ዳሰሰው። ይሄንን መንፈስ አንሳል። ተነስ አንተ ክፉ ማነህ አንተ? እ ነው ወደዚህ ማነህ አንተ? እ ማነህ? ስራህ ይፍረስ፣ ስራህ ይፍረስ።
ወይኔ እጄን እጄን
እ ማነህ አንተ? ማነህ አንተ?
እጄን
ማነህ አንተ? አያችሁ፣ እዚህ ቤት መግባት አይችልም አጋንንት። ቦታው፣ ወንበሩ፣ አየሩ ሁሉ እሳት ሆኖበታል።
በኢየሱስ ስም እዚህ ቤት ጥያቄያችሁን ይዛችሁ በሰላም አትወጡ። እግዚአብሔር እዚህ ቤት ጥያቄያችሁን ይቀብረዋል። ማነህ አንተ? ተናገር፣ ተናገር። ማነህ? ማነህ? እ? ምን ልታረጋት?
ገላታለሁ።
እ?
ገላት።
በላት ገላትም። በታላቅ ድምፅ ሶስት ጊዜ ጩና ልቀቃትና ውጣ። ቀጥል፣ ቀጥል፣ ቀጥል። በታላቅ ድምፅ ሶስት ጊዜ ጩና ውጣ። ቀጥል፣ ቀጥል። አንድ፣ አንድ፣ ቀጥል። በኢየሱስ ስም፣ በኢየሱስ ስም በኃይል ሶስት ጊዜ ጩና ውጣ፣ ውጣ። አንድ፣ ቀጥል። ሁለት፣ የመጨረሻ፣ የመጨረሻ፣ ሂድ። የሚገርማችሁ አንዳንዶቻችሁ እንዳትፈጥኑ የያዛችሁ ጨለማ ሲለቃችሁ አያለሁ። አንተ ወንድሜ እግዚአብሔር የፍጥነት ቅባት ሲያመጣብህ አያለሁ። በጣም ስትፈጥን አያለሁ። ለምን እንደሆነ አላውቅም። መንፈስ ቅዱስ በጣም አስፈጥነዋል ይለኛል። ከዚህ ቀን ጀምሮ ያንተ ነገር በጣም ሲፈጥን፣ ሲጠዳደፍ፣ ሲቸኳኮል አያለሁ። እግዚአብሔር ከዚህ በኋላ ያንተን ነገር በእጥፍ አስቸኩለዋለሁ ይለኛል።